የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ አውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። በዚህ ፕሮግራም በርካታ የሆኑ ቤተሰባዊ ርዕሶችን እየተወያየን ለእናንተ ለተመልካቾቻችን የተለያዩ አስተምህሮችን በመስጠት እናቀርባለን ማለት ነው። ዛሬም በተለየ አቀራረብ ከእንግዶቼ ጋር እዚህ ተገኝቻለሁ። በተለይም ደግሞ ለባለፉት በርካታ ሳምንታት እንደዚሁም ወራት የተለያዩ አጀንዳዎችን፣ ርዕሶችን እያነሳን ውይይት ከባለሙያዎች ጋር ውይይት ስናደርግ ቆይተናል። እነሆ ዛሬም ደግሞ ከዚህ ከአውደ ቤተሰብ የፕሮግራሙ ባልደረቦቼ ጋር እዚህ ቦታ ላይ ተሰብስበን እንገኛለን። እዚህ ፊት ለፊታችን ክቡር አባ ኃይለ ገብርኤል ይገኛሉ። እንደዚሁም ክቡር አቶ አርጋው ከኔ ጋር አሉ። እንደዚሁም ደግሞ ረዳት አስተባባሪ ክቡር ዶክተር ቸሬ እዚሁ አለን። እንግዲህ ዛሬ ሰብሰብ ብለን ነው የምንገኘው እዚህ ቦታ ላይ። ዛሬ ይዘንላችሁ የቀረብነው ጥያቄ በተለይ ከእናንተ ከተመልካቾቻችን የተቀበልናቸውን ጥያቄዎች ሰፋ ባለ መልኩ ለእናንተው መልሰን የምናደርስ ይሆናል። ባለሙያዎቻችን በተለያየ ዘርፍ እዚህ ቦታ ላይ ይገኛሉ። ከእናንተ ከተመልካቾች በተለያየ ቦታ ላይ ሆናችሁ በቴሌግራም አድራሻችን እንደዚሁም በስልክ በአጭር መልእክት እንደዚሁም በድምፅ ደውላችሁ ይሄ ጥያቄ ቢጠየቅልኝ፣ ይሄ ጥያቄ ቢነሳ ብላችሁ የጠየቃችሁትን ጥያቄዎች ተቀብለን ከባለፈው ካስተናገድናቸው ርዕሶች በመነሳት ዛሬ ለእናንተ ለተመልካቾቻችን ምላሾችን ይዘን የምንቀርብበት ፕሮግራም ነው። እንደተለመደው ፕሮግራማችንን ከመጀመራችን በፊት ከቅዱስ ቤተሰብ ጸሎት በያላችሁበት ቦታ አብረን እንድንጸልይ ጋብዛችኋለሁ። ከጸሎት በኋላ ተመልሰን እንመጣለን። መልካም ቆይታ።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
ከጸሎት ተመልሰናል። ውድ ተመልካቾቻችን፣ እነሆ ዛሬ እዚህ ቦታ ላይ እንደምታዩቸው በርካታ እንግዶቼ፣ እንግዶቼም አይደሉም፣ በእርግጥ የዚህ ፕሮግራም ማገር ናቸው፣ አስተባባሪዎች ናቸው። ክቡር አባ ኃይለ ገብርኤል አሉ፣ ክቡር አቶ አርጋው አሉ፣ እንደዚሁም ዶክተር ቸሬ ይገኛሉ። እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ነው ሁሉ ነገር? በጣም ጥሩ። እንግዲህ ዛሬ ከተመልካቾች በተቀበልናቸው በርካታ የሆኑ ጥያቄዎች ነው ለተመልካቾቻችን መልሰን የምናቀርበው። በተለይም ለማስታወስ ያህል ብዙ ርዕሶችን አንስተን ለተመልካቾች ውይይት ስናደርግ ነበረ። በተለይ በቤተሰብ ዙሪያ ቤተሰብ ነክ በሆኑ ሀሳቦች፣ ከምንም በላይ ደግሞ ሚስጥረ ተክሊልን ወይም ጋብቻን አስመልክቶ እንግዲህ ከተነሱት ጥያቄዎች እንግዲህ አንድ በአንድ የምንሄድ ይሆናል። በመጀመሪያ ጥያቄው እንግዲህ ከትዳር ጋር የተያያዙ ጥያቄዎች ናቸው። ከተመልካቾቻችን የወሰድነው ጥያቄ ነው። በቀበሌ ወይም በባህላዊ መንገድ የተጋቡ ጥንዶች ጋብቻቸው በቤተ ክርስቲያን አስተምህሮ እንዴት ይታያል የሚል ነው። ብዙ ጊዜ በቀበሌ ወይም በባህላዊ ጋብቻ የሚመሰርቱ አሉ እና ቤተ ክርስቲያን እነዚህን ሰዎች ወይም እነዚህን ጥንዶች እንዴት ትመለከታቸዋለች? በምን አይነት መልኩ ታስተናግዳቸዋለች የሚለው ጥያቄ ነው። እስኪ ቅድሚያ ለአባ ኃይለ ገብርኤል እድሉን ልስጥ።
በመጀመሪያ በዚህ መድረክ ከአቶ አርጋው ከአቶ ቸሬ ጋር ተገኝተን ስለ ቤተሰብ ጉዳይ ለመወያየት ስለመመካከር እድል ስለሰጣችሁኝ ላመሰግን እወዳለሁ። ስለ ቤተሰብ እንግዲህ ጥያቄዎች በተለያዩ መልኮች ወደ እናንተ የሚቀርቡ ከሆነ ጥሩ ምልክት ነው። ማለትም ይህንን ፕሮግራም ቤተሰብ ይከታተላል፣ ይመለከታል፣ ጥያቄዎችም ያነሳል ማለት ነውና ይሄ እንግዲህ ጥሩ ምልክት ስለሆነ ይህንን ፕሮግራም ቤተሰቦች እንደሚከታተሉ የሚያሳይ በመሆኑ በቤተሰብ ዙሪያ የሚነሱ ጥያቄዎች በጣም ብዙ ናቸው። በቤተሰብ ዙሪያ ፈተናዎች አሉ፣ ደስታዎች አሉና በቤተሰብ ዙሪያ የሚነሱ ጥያቄዎችን እንደዚሁ በዚህ አይነት መድረክ ከቤተ ክርስቲያን አባቶች፣ ምዕመናን፣ ወጣቶች መልስ መስጠት አስፈላጊ ነውና በእውነቱ ከተመልካቾች ለቀረቡ ጥያቄዎች አስተያየት እንድንሰጥ መልስ እንድንሰጥ ስለጋበዛችሁ በድጋሚ ላመሰግን እወዳለሁ። እና በቀበሌ ሆነ በባህላዊ ስርዓት ለተጋቡ ቤተክርስቲያን ምን አስተምሮ ትሰጣለች፣ ምን ታደርጋለች የሚለውን እንግዲህ ስንመለከት የኢትዮጵያ የተሻሻለው የቤተሰብ ሕግ የሚለው በሰኔ 27 1992 ዓ.ም የወጣ የቤተሰብ ሕግ አለና በዛ ላይ እንግዲህ ሶስት በተለይ አንቀጽ 2፣ 3፣ 4 ስለ ቤተሰብ ስርዓቶች፣ ስለ ጋብቻ ስርዓቶች ይናገራል። አንደኛው ስለ በክብር መዝገብ ሹም የሚፈጸም ጋብቻ ወይንም civil marriage የምንለው ነው። ሁለተኛ ደግሞ ሃይማኖታዊ ጋብቻ፣ ሶስተኛው ደግሞ የባህል ጋብቻ። እነዚህ እንደዚሁ ለሶስቱም እኩል እውቅና ይሰጣል። በቤተ ክርስቲያን ዘንድ እኛው የባህል ጋብቻ ሆነ በክብር መዝገብ ሹም የሚፈጸም ጋብቻ ወይንም ሲቪል ጋብቻ እንዴት ይታያል የሚለው በእውነቱ ቤተ ክርስቲያን እነዚህን አንድ ላይ ይኖራሉ እንበል፣ de facto marriage እንበል፣ ወይንም cohabitation እንበል፣ አብረው ይኖራሉ እንበል እንጂ በቤተ ክርስቲያን ዓይን እንደ ጋብቻም አይቆጠርም። ጥሩነቱ ምንድን ነው? እነዚህ ሰዎች እንደዚሁ ተደላድለው ተደስተው ጥሩ ሕይወት የሚኖሩ ከሆነ ለጋብቻ ወይንም ለተክሊል ጥሩ መሰረት ሊሆን ይችላል። እነዚህ አብሮ መኖር የጀመሩ ሰዎች ራሳቸው እንደዚህ በደንብ ስለተዋወቁ አንድ ላይ ለመኖር ወይንም ተክሊል ለማድረግ ከፈለጉ ጥሩ መሰረት ተጥሏል ማለት ይቻላል። ነገር ግን ይሄ ይፈቀዳል ወይም ጋብቻ ነው ወይንም ተክሊል ነው ማለት አይቻልም። ለምን ቢባል በምስጢረ ተክሊል ብቻ ነው የጋብቻ ጸጋ የሚገኘው። በምስጢረ ተክሊል ነው እግዚአብሔር ለትዳሮች የሚያስፈልጋቸውን ጸጋ የሚያድልላቸው። እና ታዲያ ይሄ ሲቪል ሆነ ባህላዊ ጋብቻ በቤተ ክርስቲያን ዓይን እንደ ጋብቻ ወይንም እንደ ተክሊል እንደ ቃል ኪዳን አናየውም፣ አንቆጥረውም። ስለዚህ በዚህ አይነት ሁኔታ ያሉ ሰዎች እንግዲህ ወደ ቤተ ክርስቲያን ቀርበው ቤተ ክርስቲያን የነሱን ትዳር መስመር እንዲያስይዙ ወደ ተክሊል ትምህርት ገብተው ተክሊል ትምህርት ተከታትለው ተክሊል አድርገው ጋብቻቸውን ሕጋዊ እንዲያደርጉ ታሳስባለች። ስለዚህ በአንዳንድ ሀገሮች እርግጥ ምንድን ነው ያለው፣ በማዘጋጃ ቤት ይጋቡና ከዛ በኋላ ወደ ቤተ ክርስቲያን መጥተው የሚጋቡ አሉ። አንዳንዶቹ ደግሞ ለሰርቲፊኬት ሲባል በማዘጋጃ ቤት የሚጋቡ አሉ። እንደዚሁም ደግሞ በአንዳንድ አካባቢዎች ባህሉ በጣም ጠንካራ ከመሆኑ የተነሳ በባህላዊ ጋብቻ ተጋብተው እንደ ሕጋዊ ጋብቻ ወይንም እንደ ጋብቻ ብለው የሚቆጥሩ አሉ። ነገር ግን እንበልና በማዘጋጃ ቤት የተጋቡ ሰዎችም ቢሆኑ የግድ በቤተ ክርስቲያን በተክሊል መጋባት አለባቸው። በባህላዊ ጋብቻም የተጋቡ ሰዎች በተክሊል በቤተ ክርስቲያን መጋባት አለባቸው። በቤተ ክርስቲያን በካህን ፊት፣ በመንበረ ታቦት፣ በምስክሮች ፊት ካህን ባለበት ቃል ያልተለዋወጡበት ጋብቻ፣ consent ያልፈጸሙበት ጋብቻ እንደ ተክሊል አይቆጠርም፣ ጋብቻ አይቆጠርም። ስለዚህ ሲቪል ሆነ ባህላዊ ጋብቻ በቤተ ክርስቲያን አይን አብሮ ይኖራሉ። De facto marriage ብለን እንጠራዋለን። ነገር ግን በቤተ ክርስቲያን አይን ጋብቻ አይደለም።
መልካም። ምናልባት እዚህ ጋር አንደኛ ጥያቄና ሁለተኛን ጥያቄ ለማጣመር እያጣመሩልኝ ነው ለመመለስ የሞከሩት። እንደ አጋጣሚ ሆኖ ሁለተኛው ጥያቄም እዛ ላይ በተወሰነ መልኩ አለና አቶ አርጋው የአንደኛና ሁለተኛው ማነሳው ጥያቄ አለ። በተለይም በቀበሌ ወይም ደግሞ በማዘጋጃ እንደዚሁም በባህላዊ መንገድ የተጋቡ ጥንዶች ሚስጥረ ተክሊል ለመቀበል ምን አይነት ዝግጅት ማድረግ ይጠበቅባቸዋል የሚል ጥያቄ አለ ሁለተኛው ላይ። እና እሳቸው ክቡር አባ ኃይለ ገብርኤል እንግዲህ እነዚህ በባህላዊም ይሁን በቀበሌ የተጋቡ ሰዎች approach ማድረግ አለባቸው፣ ወደ ቤተ ክርስቲያን መምጣት አለባቸው፣ ወደ ሚስጥረ ተክሊል መቅረብ የግድ ያስፈልጋል፣ ያለበለዚያ እውቅናን አትሰጥም ብለዋል። ለዚህ ለተጋቡት ማለት ነው። እና በዚህ ላይ እስኪ የሚጨምሩት ሀሳብ አንደኛና ሁለተኛን አያይዘው የሚጨምሩት ሀሳብ ካለ ልቀበል።
እሺ፣ በመጀመሪያ አመሰግናለሁ። ቅድም ክቡር አባ ኃይለ ገብርኤል እንዳሉት አሁንም እነዚህ በተነሱ ጥያቄዎች ላይ እንድንወያይ አንዳንድ ሀሳቦችን ለተመልካቾቻችንም የበለጠ ግንዛቤ እንዲያገኙ ለመረዳዳት እድሉን ስለሰጣችሁኝ በጣም አመሰግናለሁ። አባ ያሉት እንዳለ ሆኖ እንደ ቤተክርስቲያን እይታ ያንን የቤተክርስቲያን እይታ ደግሞ ትንሽ ጠለቅ አድርገን ማየት ያለብን ይመስለኛል። እዚህ የተነሳው ጥያቄ በቀበሌ ወይም በባህላዊ መንገድ የተጋቡ ይላል። ምናልባት ቀበሌ የምለውን ለተመልካቾቻችን ትንሽ ግራ እንዲያጋባ reserve ብናደርገው ወይም ብንጠብቀው፣ ምክንያቱም በማዘጋጃ ቤት ሹም ነው የምለው ወይም በሹምና ስለዚህ በቀበሌ ደረጃ ሹም መኖር አለመኖሩ እርግጠኛ አይደለንም። ስለዚህ ትንሽ ተመልካች ግራ እንዳይጋባ እሷን ብንይዛት አባ አስቀምጡት እንዳለ ሆኖ ግን በባህላዊ መንገድ ያው በየባህሉ ጋብቻ ይካሄዳል። አሁን እንግዲህ እዚህ ጋር በማዘጋጃ ቤት ሹምም ሆነ በባህላዊ የሚከናወኑ ጋብቻዎችን በአንድ መልኩ ልናቸው እንችላለን። የቤተ ክርስቲያን በእኔ አረዳድ የቤተ ክርስቲያን የጋብቻ አስተምሮ አንዱና ዋናው ነገር ስርዓተ ተክሊል መፈጸም ነው። ስርዓተ ተክሊል መፈጸም ስንል ደግሞ ስርዓተ ተክሊል የሚፈጸምበት ቦታ አለው። የቤተ ክርስቲያን አስተምሮ ትልቁን ቦታ የሚይዘው ምንድን ነው? የቤተ ክርስቲያን ምስጢራዊ ምስጢራት ስርዓት የሚከናወኑባቸው ቦታዎች አሉ። ከዚያ ውጪ የማይከናወኑ ቦታዎች። ከዚህ ውስጥ እንግዲህ አንዱ ተክሊል የምታስረው በቤተ ክርስቲያን በመንበረ ታቦት ፊት በካህን አሳሪነት በምስክሮች ተሳታፊነትና ታዛቢነት ነው። እነዚህ ነገሮች ተደማምረው ነው ተክሊልን ወይም ጋብቻን ምስጢረ ተክሊል የሚያሰኙት። እንግዲህ የእነዚህ ነገሮች መጉደል ይመስለኛል ቤተክርስቲያን እነዚህን በባህላዊ መንገድም ሆነ በማዘጋጃ ቤት የተከናወኑ ጋብቻዎችን እንደ ተክሊል የማትቆጥረው። ምክንያቱም በቤተ ክርስቲያን የጋብቻ ስነ ስርዓት ላይ ሂደቶች አሉ፣ መጓዝ ያለባቸው መንገዶች አሉ። አግቢው ወንድ ምን ማለት እንዳለበት፣ አግቢዋ ሴት ምን ማለት እንዳለበት፣ በዚያ ደግሞ የቀለበት መለዋወጥ ስርዓት አለ። ያ ቀለበትም ራሱ ምልክታዊና ምስጢራዊ መልእክቶች አሉት። እነዚህ ነገሮች በሙሉ የሚከናወኑበት ቦታ ስላልሆነ ይመስለኛል። ይሄ ብቻ አይደለም። እነዚህ ምናልባት የምታዩ ነገሮች ናቸው። ከዚያ ባሻገር ደግሞ እነዚህ ተክሊል የሚፈጽሙ ባልና ሚስት ወይም ወንድና ሴት ወደዚያ ቦታ ሲመጡ ዝም ብሎ አይደለም።
አንድ አይነት ክንዋኔ ፈጽሞ ወደ ቤታቸው ለመመለስ አይደለም። ከዚያ በፊት ከሁለተኛው ጥያቄ ጋር ሊያዝ የሚችል ይመስለኛል እና የሚያደርጉት የራሳቸው ዝግጅት አለ፣ ቁርጠኝነት አለ። Commitment የሚለው በኋላ ምናልባት ልነሳ ይችላል። ይህን ቁርጠኝነታቸውን በመጀመሪያ በዚያ ምስጢራት በሚከናወኑባቸው መንበረ ታቦት ፊት ለመናገር፣ በተመልካች ፊት ለመግለጽ ራሳቸውን በሙሉ መተማመን፣ በሙሉ የአብሮነት መንፈስ የዚያን ጊዜውን ብቻ ሳይሆን ዘለቄታውንም በማሰብ ተዘጋጅተው የመጡበት ሂደት ነው። ያ ሁሉ ዝግጅቶች ያስፈልጋሉ። ያን ሁሉ ካደረጉ በኋላ ነው እንግዲህ እዚያ ቦታ ላይ የሚያሰጧቸው የሚሰጣጧቸው ቃላቶች አሉ። እኔ አንቺን አንተ፣ እኔ አንቺን እኔ አንተን ተባብለው እስከ ሞት ድረስ የሚያደርሳቸውን ቃል በምስክሮች ፊት ድምፃቸውን ጮክ አድርገው የሚሰጡት በእንግሊዝኛ consent ነው ይባላል። ያ አለ። Consent ማለት ቃላቸውን ሰጥተዋል። ላለውጥ፣ ላልቀይር፣ ላልክዳሽ የሚለው እንግዲህ የነዚህ ነገሮች በሙሉ ስባል ማለቱ ብቻ ሳይሆን ለማለት ራስን አዘጋጅቶ ያ ክቡር ምስጢር የሚከናወንበት ቦታ ላይ የመቅረቡ ሂደት ነው። ትልቁ ነገር እሱ ይመስለኛል። ስለዚህ የቤተ ክርስቲያን አስተምሮ በጥልቀት ስታይ ከሌላው የተክሊል ስርዓት የጋብቻ ነው ተክሊል አንለውም ጋብቻና እዚህ ጋር መጥቶ ግን በዛ በመከለል በህይወት በአብሮነት በአንድነት መከለል ውስጥ ያለው ከሌላው በፍጹም ይለየዋል። ምክንያቱም በሌላ በኩል ስናየው ባህላዊ ጋብቻ አንዳንዴ ሊፋቱ ይችላሉ በተለያየ ምክንያት አይከለከሉም አይደል? በማዘጋጃ ቤት የሚደረጉ ጋብቻም በተለያየ ምክንያት ሊፈታ ይችላል። ይሄኛው ግን የማይፈታ ነው። ሞት እስከሚለያቸው ድረስ ከሁለት አንዳቸውን አይለይም። ስለዚህ እነዚህ መሰረታዊ የሆኑ የቤተ ክርስቲያን አስተምሮች ናቸው። ጋብቻን ተክሊል ተከለለ ወይም ምስጢረ ተክሊል እንዲባሉ የሚያደርጉት። እንግዲህ ይህንን ካልን ከሁለተኛው ጥያቄ ጋር አብሮ ለማያያዝ ካስፈለገ እነዚህ ተጋቢዎች ምስጢረ ተክሊል ለመቀበል ምን አይነት ዝግጅት ማድረግ ይጠበቅባቸዋል ነው። እንግዲህ አሁንም ወደ ጥበቃው ስመጣ ምናልባት የበለጠውን አባ ጨምሩበታል። ግን እስከምረዳ ድረስ እንግዲህ መጠበቅ የመጀመሪያው ነገር እንደምረዳ እኔ እንደምገባኝ ከሆነ እምነቱ ነው። እሷ ወይም እሱ ምን አይነት የእምነት መሰረት አላቸው? ገዢው ነገር እምነት ይመስለኛል። ለምሳሌ አሁን ስለ ካቶሊክ ቤተክርስቲያን የምናጋገር ከሆነ ከተጋቢዎቹ አንዱ ወይም ሁለቱም ስለ ካቶሊካዊ ቤተክርስቲያን አስተምሮ በደንብ መረዳት አለባቸው። ግራ በማያጋባ መልኩ፣ በማያጠራጥር መልኩ ወይም በማይጸጽት መልኩ። አንዳንዴ ሰዎች ከገቡ በኋላ እንዲህ ባላረግ ኖሮ ባልገባበት ኖሮ የሚለውን ነገር መጀመሪያ ማጥራት አለባቸው። ይሄ ቅድመ ዝግጅት ይመስለኛል። ከዚያ በኋላ ግን እነዛን ነገሮች ለማጥራት ቤተ ክርስቲያን በምታስቀምጠው ሂደትና መንገድ እንደየአካባቢው ተጨባጭ ሁኔታ ተገቢውን ትምህርት ለመማር መዘጋጀት አለባቸው። ያንን ትምህርት በሚማሩበት ወቅት ያ የነበራቸው በአንድ በኩል ዝግጁነታቸው ይጠነክራል፣ መሰረት ይዛል። በሌላ መልኩ ደግሞ የነበራቸው ጥርጣሬ ምናልባት የበለጠ ሊቀረፍ ይችላል። የአብሮነታቸውና አብሮ የመቀጠላቸው መንገድ ደግሞ የበለጠ ሊመቻችላቸው ይችላል። እንግዲህ ይህንን ካደረጉ ቀደም ብሎ ከነበሩባቸው ቅድም እንዳልነው ቀደም ብሎ ከነበሩባቸው ሂደቶች አሁን ወደ ሌላ ወደማይቀየር በምንም መልኩ በደስታም ይሁን በሐዘን፣ በሕመም፣ በአካል መጉደል የማይቀየር መሆኑን ያንን አምነው እንዲገቡ የሚያደርጉበት ዝግጅት ነው። ይህን ሁሉ ካደረጉ በኋላ ነው እንግዲህ ወደ መጨረሻው መድረስ የሚደርሱትና ስለዚህ ለመቀበል ዝግጅቶቹ እንግዲህ ከራሳቸው ውስጣዊ ዝግጅት ይሆናል፣ የአረዳድ ዝግጅት ይሆናል፣ እንደገና ደግሞ የሂደት ዝግጅት ይሆናል ብዬ አስባለሁ።
መልካም። እዚህ ላይ ዶክተር ቸሬ የምትጨምረው ነገር ካለ በተነሱት ሀሳብ ላይ።
አመሰግናለሁ። እንግዲህ አባም አቶ አርጋውም ስላነሳችሁት ሀሳብ እናመሰግናለን። ግን አጠር አድርጌ ያው እንግዲህ እናንተ ባነሳችሁት ላይ ለመግለጽ ያክል እንግዲህ የቀበሌ የሚባለው ያው የመዝገብ ሹም የሚባለው ወይም ደግሞ የማዘጋጃ ጋብቻ የሚለውን ነው። ባህላዊው ግን በአብዛኛው የኢትዮጵያ ማህበረሰብ በባህላዊ ስርዓት የጋብቻ ስርዓትን ስለሚያከናውን ከዚህ ጋር ትንሽ የሚቀራረቡ ነገሮችን ለማንሳት እፈልጋለሁኝ። ምክንያቱም ማንኛውም ጋብቻ የትኛውም ጋብቻ በቤተክርስቲያን ስርዓት መፈጸም እንዳለበት ሁሉ ወይም ቃል ኪዳን ወይም ተክሊል መደረግ እንዳለበት ሁሉ ከዛ በፊት ግን የቤተክርስቲያን ስርዓት ከመምጣቱ በፊት የቤተሰብ ስርዓት ወይም ደግሞ ባህላዊ የጋብቻ ስነ ስርዓት የሚከናወንባቸው ብዙ ሂደቶች አሉ። ያም ለምሳሌ መተጫጨት ብለን የምንጠራው በአሁን ዘመን እንግዲህ ወጣቱ እርስ በርስ ቢተጫጨም ዞሮ ዞሮ ግን ቤተሰብ ጋር ሳይደርስ ወይም ቤተሰብ ሽምግልና ሳይልክ የጋብቻው ስነ ስርዓት አይከናወንም፣ ደግሞ ተፈጻሚነት አይኖረውም። ከዛም ባሻገር ወደ ቤተክርስቲያን እንኳን ለመምጣት መጀመሪያ ቤተሰብ ወይም ልጅ አባት ለልጁ የታጨለትን ሄዶ ባህላዊ ስርዓቱን ሳይፈጽም ወደ ቤተክርስቲያን ትምህርት መምጣት አይችሉም። እና እኔ እንደ አንድ ማሟያ ነው፣ በተለይ ባህላዊ ጋብቻ እንደ አንድ ማሟያ ለቤተክርስቲያን ስርዓት ወይም ለቤተክርስቲያን ጋብቻ ወይም ለቃል ኪዳን ጋብቻ ማሟያ ነው ብዬ እገነዘበዋለሁ። ይሄ ማዘጋጃው ግን የአንድን የህጋዊ መሰረትን እንዲይዝልን የሚደረግ ነው። ነገር ግን ትልቁ ነገር በተለይም እንደ ካቶሊክ ቤተክርስቲያን ትልቁ መሰረቱ የቃል ኪዳን ጋብቻ ወይም ደግሞ የተክሊል ጋብቻ ብለን የምንጠራው ነው። በተክሊል ያልተጋባ ጋብቻ ህጋዊ መሰረትም የለውም። ባህላዊም ቢሆን በየትኛውም መንገድ ቢሄድ የጸና አይደለም። ምክንያቱም የሚያጸናው ክርስቶስ ነው። ያ ቃል ኪዳን የሚገባው በሰዎች ፊት ወይም ደግሞ በመዝገብ ላይ ብቻ ተመዝግቦ የሚቀር ነገር አይደለም። በህገ ልቦና በህገ አእምሮ ተቀርጾ የሚቀር በሰው ፊትና በእግዚአብሔር ፊት የሚገባ ቃል ኪዳን ነው። ስለዚህ ይሄ እድሜ ዘመን የሚጸናው የሚቆይ ነው። አይበለውና የቀበሌ ወይም ደግሞ የባህላዊ ጋብቻ ቢሆን ግን በሆነ አጋጣሚ በተለይም ከብሉይ ኪዳን ጋር ከብሉይ ኪዳን ህጎች ጋር የሚያያዝ ነው። ምክንያቱም ጽሕፈቷን ይስጣት ብሎ እንደሚለው ሁላ ልክ የባህላዊ የቀበሌ ጋብቻ ወይም ደግሞ የመዝገብ ሹም ጋብቻ የሚባለው አንድ ትዳር ችግር ቢገጥመው ልክ ጽሕፈቷን ይስጣት እንደሚለው ሰማንያዋን ቀደደ ወይም ሰማንያውን ቀደደ የሚባል ትርጓሜ የሚሰጥበት ወይም ደግሞ እንደ ቀላል የሚታይበትም ሂደት ስላለው ቀላል እንዳልሆነ ቤተክርስቲያን የምታስተምረው በቤተክርስቲያን የሚፈጸም ጋብቻ ግን ቀላል እንዳልሆነ የህይወት ዘመን ምክንያቱም ክርስቶስ እኔ ህግን ላላላ ሳይሆን ህግን ላጠብቅ ነው የመጣሁት፣ ይልቅስ ጽሕፈቷን ስጣት ከሚል ይልቅ እንደውም ውደዳት፣ አፍቅራት፣ ቤተክርስቲያን እንደወደደ አፍቅራት የሚለውን የበለጠ እንዲያሰርጸው ወይም ደግሞ እንዲያጸናው የሚያደርግ ቃል ኪዳን ያለበት ስለሆነ ልዩነት አላቸው። ነገር ግን አቻችላ ቤተክርስቲያን አቻችላ ታልፋለች ወይም ትችሏለች። ይህንን መሰረት እንደሆነ የእነዚህ ሁለቱም መሰረት እንደሆነ ግን ዋናው የሚጸናው ግን በቤተክርስቲያን በቃል ኪዳን እንደሆነ ታስተምራለች። ይህንን
መልካም። እሺ፣
ምናልባት ለአድማጮቻችን ግልጽ እንደሆን አሁን እያደረግን ያለነው ውይይት አሁን ዶክተር ቸሬም እንዳለው ለጋብቻ የሚዘጋጁት ሳይሆን አሁን የተጋቡ ጥንዶች ላይ ነው። የተጋቡ ጥንዶች በአንድም ሆነ በሌላ መልኩ ይመስለኛል እነዛን process ኦች ካለፉ በኋላ ያመጧቸው ጥያቄዎች ናቸው። አሁን እኛ እየተነጋገርን ያለነው እነዛን ጥያቄዎች ለመመለስ ነው። በማዘጋጃ ቤት ክቡር መዝገብና በባህላዊ ጋብቻ የተጋቡ ወደ ቤተክርስቲያን ሲመጡ ምን ይደረጋል ነው። እዛ ላይ ባለው ሁኔታ ላይ ያልናቸው ናቸው። ግን ከዚያ ቀድሞ በባህላዊውም ሆነ በማዘጋጃ ቤት ከመግባታቸው በፊት ባለው ሂደት ካለ ግን እርግጥ ባህላዊውም እምነታዊውም ተጣጥሞ መሄድ ያለበት ይመስለኛል። ሁለቱ ነገሮች አብሮ መሄድ አለባቸው። ለምሳሌ ለተመልካቾቻችንም ግልጽ እንዲሆን ሁለት ወጣቶች ለመጋባት ሲያስቡ በመጀመሪያ ባህላዊ ሂደቶችን መፈጸም ያለባቸው ይመስለኛል። መተጫጨቱ፣ ቤተ ዘመድ በግራም ሆነ በቀኝ ያለው ማወቁ፣ ይሁንታ መስጠቱ፣ ይሄ ሚዛን ለመጠበቅ የሚያስፈልጉ ነገሮች ይመስለኛል። እነዚህ ነገሮች ከሆኑ ደግሞ የሚቀጥለው step ቅድም ወዳልናቸው የሚሄዱ ይመስሉኛልና ለመጨመር ነው።
ጥሩ። እዚህ ጋር ምናልባት ግልጽ ለማድረግ ያው በማዘጋጃ ቤት የሚጋቡ እንደዚሁም በባህላዊ ደረጃ የሚጋቡ ለተመልካቾቻችን ግልጽ ለማድረግ ቅድም አባ እንደተናገሩትም ቤተክርስቲያን recognize አታደርግም፣ ግን እነዚህ ሰዎች ወደ ሚስጥረ ተክሊል approach ማድረግ አለባቸው፣ መዘጋጀት መቅረብ አለባቸው፣ በቂ ዝግጅት ማድረግ አለባቸው ወደሚለው ሀሳብ ነው የደረስነው ማለት ነው። አሁን በተሻሻለው ሕግ ባላውቀውም I think መንግስት የቤተ ክርስቲያንንም ጋብቻ ተቀብሎ ወደ በማዘጋጃ ቤት የሚቀይርበት ሂደት አለ። ያም ማለት መንግስት የእኛንም የቤተ ክርስቲያንንም ጋብቻ recognize እያደረገ ይመስለኛል ባልሳሳት፣ አሁን ባለው ሕግ መሰረት ማለት ነው። መንግስት እንግዲህ እዛ ድረስ recognize ካደረገ ቤተ ክርስቲያን የዛን የጋብቻውን ሂደት recognize የማታደርግበት ምክንያት ከመንግስት ጋር ተቃርኖ ስላላት ሳይሆን ግን ቤተክርስቲያን የራሷ የሆነ አስተምሮ ስላላት ነው። እዚህ ጋር መሰመር አለበት። ምክንያቱም እዚህ ጋር ያለው ኮንትራት ነው፣ እዚህ ጋር ያለው ቃል ኪዳን ነው። ስለዚህ እዛ ላይ በጣም specify መሆን አለበት ብዬ አስባለሁ። እና እንደው ወደ ሁለት ሶስተኛው ጥያቄ ከመሄዳችን በፊት ይሄንን በግልጽ ለምንድን ነው ቤተክርስቲያን recognize የማታደርገው ብሎ አንድ ሰው ቢጠይቅ ልዩነቱን በሚገባ ቅድምም አብራርታችኋል። በእርግጥ የፍቺ ሁኔታን የተለያዩ ነገሮችን አብራርታችኋል። ግን አስተምሯችን ደግሞ የ marriage ጽንሰ ሀሳቡ የኮንትራት ሳይሆን የቃል ኪዳን ነው እና እሱ ላይ አባ እሱ ላይ ትንሽ በደንብ underline ያድርጉና ከዛው ጋር አያይዘው ግን ወደ ሶስተኛው ጥያቄ እገባለሁኝ። በሚስጥረ ተክሊል ሳይጋቡ ቤተክርስቲያንን የሚያገለግሉ ወይም ተሳትፎ የሚያደርጉ ምዕመናኖች ሚስጥራትን መቀበል ይችላሉ ወይ የሚል ሶስተኛው ጥያቄ አለ። ስለዚህ መጀመሪያ ያንን ነገር ላይ underline ያድርጉልኝና ከዛ ወደ ሶስተኛው ጥያቄ እንገባለን።
መልካም። አንድ ላይ እየኖሩ ተክሊል ላልሞሉ ሰዎች ቤተክርስቲያን በእውነቱ በጣም ታስባለች፣ በጣም ትጨነቃለች። የእነሱ ሁኔታ ከክርስቶስ እና ከቤተ ክርስቲያን አንድነት ጋር ስለማይመሳሰል የነሱ ወደ ቤተ ክርስቲያን መመለስ፣ ወደ ተክሊል እንዲመጡ ቤተ ክርስቲያን ትጨነቃለች፣ ትፈልጋለች። እና ታዲያ ምንድን ነው በአሁኑ ጊዜ ያለው ሁኔታ ጥሩ ነው። በማዘጋጃ ቤት ይሁን በባህል ተጋብተው ወደ ቤተ ክርስቲያን ወደ ተክሊል የሚመጡ በተክሊል ለመጋባት የሚፈልጉ ጥንዶች አሉ። እና እንግዲህ ምንድነው መንግስትም የኢትዮጵያ ሕገ መንግስት አንቀጽ 11 መንግስት በሃይማኖት ጉዳዮች ጣልቃ አይገባም የሚላልና ይህንን የሃይማኖት አስተምሮን በሚመለከት መንግስት የሚገባ አይመስለኝም። ሌላው ደግሞ የቤተ ክርስቲያን ጋብቻም በሕግ ፊት በመንግስት ፊት እውቅና ያለው ነው። በኢትዮጵያ ከማዘጋጃ ቤትና ከባህል ጋብቻ ጋር እኩል እውቅና ያለው ስለሆነ በሕግ ፊት የቤተ ክርስቲያን ጋብቻ የቤተ ክርስቲያን ሰርቲፊኬት እውቅና ሊኖረው ይገባል። እና ጋብቻን እንግዲህ የተጋቡ ሰዎች ማለትም አብሮ የሚኖሩ በተክሊል ያልተጋቡ ነገር ግን አብሮ የሚኖሩ ሰዎች ለጋብቻ ወይም ለተክሊል ዝግጅት ማድረግ ያስፈልጋቸዋል፣ መማር ያስፈልጋቸዋል። ምንም እንኳን አብሮ የሚኖሩ ቢሆኑም ለጋብቻ ተብሎ የተመደበ የዝግጅት ጊዜ አለ። ይሄ በካቶሊክ ቤተክርስቲያን Preparation for the Sacrament of Marriage የሚል recommend የሚያደርገው አለ። እና ምንድን ነው፣ ምንም እንኳን አብረው ቢኖሩ ስለ ጋብቻ በደንብ ማወቅ አለባቸው። ማወቅ የሚገባቸው ነገሮች አሉ። ዋና ዋና ጉዳዮች፣ አንድ ሰው በቤተ ክርስቲያን ስለ ጋብቻ አስተምሮ የተወሰኑ ትምህርቶችን፣ የተወሰኑ የቤተ ክርስቲያን አስተምሮችን ማወቅ ግዴታ ነው። ለምሳሌ ጋብቻ በአንድ ወንድና በአንዲት ሴት ብቻ የሚደረግ አንድ ለአንድ መሆኑን አንድ ሰው ignorant ወይም አላዋቂ መሆን አይችልም። ጋብቻ አንድ ለአንድ ነው። ጋብቻ አይፈርስም። ጋብቻ በምንም መንገድ አይፈርስም። ምናልባት ተጋብተው ተክሊል ሞልተው consent ሰጥተው impotence ወይንም የጋብቻ መብት መውሰድ የማይችሉ ከሆነና ወይንም በልዩ ልዩ ምክንያቶች consummation ያልፈጸሙ ወይም የጋብቻ መብት ያልወሰዱ ሰዎች ካሉ ብቻ ያ ጋብቻ null ሊደረግ ይችላል ወይም እንደሌለ ሊቆጠር ይችላል። ቃል ሰጥተው ነገር ግን አንድ ላይ አለመተኛታቸው ከተረጋገጠ ብቻ ያንን ጋብቻ እንደዚሁ እንዳልነበረ ማድረግ ይቻላል። ከዛ ውጭ ግን ጋብቻ አይፈርስም። ሌላው ደግሞ ያው የጋብቻ ምሰሶች ብለን የምንጠራቸው ነገሮች ምንድን ናቸው? ጋብቻ አንድ ለአንድ፣ ጋብቻ አይፈርስም። ጋብቻ ልጅ ወልዶ ማሳደግ፣ ልጅ ስጦታ ነው። ካልተወለደ ወይም ካልመጣም ጋብቻው አይፈርስም። እንዲሁም ደግሞ አራተኛው የጋብቻ ምሰሶ እንደዚሁ በትዳር ውስጥ ታማኝ መሆን። እነዚህ ነገሮች በደንብ መማር አለባቸው። ለትዳር የሚያቅዱ ሰዎች፣ ለትዳር ወይም አብሮ የሚኖሩና ተክሊል ለማድረግ የሚፈልጉ ሰዎች የጋብቻ preparation ወይንም ዝግጅት አስፈላጊ ነው። አብሮ የሚኖሩ ሰዎችም ቢሆኑ የጋብቻ ዝግጅት አስፈላጊ ነው። 6 ወር ሊሆን ይችላል፣ minimum ቢያንስ 6 ወር ሊሆን ይችላል። ከዛ በላይ ደግሞ እስከ 9 ወር ወይንም እስከ ዓመትም ሊዘልቅ ይችላል። አብሮ የሚኖሩ ሰዎች እንኳን ቢሆኑ የጋብቻ ዝግጅት ከ6 ወር እስከ አንድ ዓመት ሊዘልቅ ይችላል። የጋብቻ ዝግጅት እንግዲህ ብዙ ጥቅም አለው፣ ብዙ ጥቅም አለው። ተዘጋጅተው የተጋቡ ሰዎች በትዳራቸው ውጤታማ ናቸው፣ ደስተኞች ናቸው፣ ፍሬያማ ናቸው። Successful። ይሄኛው ቅድም እንዳልኩት the Preparation for the Sacrament of Marriage ቫቲካን ስለ ቤተሰብ በሚመለከት፣ የቤተሰብ ጉዳይን የሚመለከት አንድ ቢሮ አለ። እሱ ባዘጋጀው ጥናት መሰረት ተዘጋጅተው የተጋቡ ሰዎች በትዳራቸው ከሌሎች ሰዎች፣ ዝግጅት ካላደረጉ ሰዎች የበለጠ ደስተኞች፣ የበለጠ እርካታ ያለበት ትዳር እንደሚኖሩ ይገልጻልና እና የዝግጅት ጊዜ ማለት ጥሩ ጊዜ ነው፣ ምቹ ጊዜ ነው፣ የጸጋ ጊዜ ነው። እግዚአብሔር ለመጋባት ለሚፈልጉ ሰዎች እነሱን የሚጎበኝበት፣ ለእነሱ የሚያስፈልገውን ጸጋ የሚያበራበት ጊዜ ነው። ስለዚህ በዝግጅት ጊዜ ቃለ እግዚአብሔርን እያነበቡ፣ ጸሎት እያደረጉ፣ ማለትም ከበፊቱ የበለጠ ጸሎት በመጸለይ፣ እንዲሁም ደግሞ ቃለ እግዚአብሔርን በማንበብ የእግዚአብሔርን እቅድ ለትዳራቸው፣ በትዳራቸው የእግዚአብሔር እቅድ ምንድን ነው የሚለውን እያሰላሰሉ የሚቆዩበት ጊዜ በመሆኑ የዝግጅት ጊዜ አንዳንድ ጊዜ የጸጋ ጊዜ ተብሎም ይቆጠራል። ምክንያቱም በዚያን ጊዜ ነው እንግዲህ ለወደፊት ልጆቻቸውን ወልደው እንዴት ማሳደግ እንደሚችሉ፣ ትዳራቸውን እንዴት ማሳመር እንደሚችሉ፣ ማህበራዊ ጉዳዮችን፣ ኢኮኖሚ ጉዳዮችን እንዴት ማጣመር ማስተካከል እንደሚችሉ የሚወያዩበት፣ የሚዘጋጁበት ጊዜ ስለሆነ የዝግጅት ጊዜ በጣም አስፈላጊ ነው። በዝግጅት ጊዜ እንግዲህ ምንድን ነው ማወቅ አለባቸው ትዳር ምን እንደሆነ፣ የትዳር ኃላፊነት ምን እንደሆነ፣ በትዳር ውስጥ እያንዳንዱ ምን ኃላፊነት እንዳለው በግልጽ ሳያውቁ ወደ ተክሊል መግባት ጥሩ አይደለም። ስለዚህም ነው እንግዲህ ከጋብቻ በፊት ትምህርት የሚያስፈልግበት ዋናው ምክንያት ስለ ትዳራቸው በደንብ እንዲያውቁ፣ በጸሎት እንዲተጉ ለማድረግ ነው። የዝግጅት ጊዜ እንግዲህ በሶስት መክፈል እንችላለን። የመጀመሪያው ጊዜ remote ወይንም የረዥም ጊዜ ዝግጅት የሚባለው ከልጅነት ጀምሮ ሰዎች ስለ ጋብቻ በስብከት ይሁን ከቤተሰብ ይሁን ከጓደኛ የሚያገኙት ግንዛቤ ሁሉ ያለበት ያካተተ የረጅም ጊዜ ዝግጅት የሚኖረው አለ። ሌላው ደግሞ እንደዚሁ ከመተጫጨት ጊዜ በኋላ ያለው የዝግጅት ጊዜም ራሱ ትልቅ ቦታ የሚሰጠው ነው። የመጨረሻው ደግሞ ከመጋባት በፊት ማለትም ለ6 ወር ወይንም ለአንድ ዓመት የሚያደርጉት ዝግጅት ጊዜ ነው። ስለዚህ remote፣ proximate እና immediate ተብሎ ይከፈላል። Immediate እንግዲህ ለመጋባት ከወሰኑ በኋላ ወይንም ከ6 ወር እስከ አንድ ዓመት ያለው ጊዜ immediate preparation እንለዋለን። ያ ደግሞ በጣም ወሳኝ ጊዜ ነው። በጣም ወሳኝ ጊዜ ነው። በዚህ መልክ ተዘጋጅተው በቂ ዝግጅት አድርገው አብሮ የሚኖሩ ሰዎች ጋብቻቸውን ወይንም ትዳራቸውን ወደ ተክሊል መለወጥ ይገባቸዋል። ሌላው ምንድን ነው? ምስጢረ ተክሊልን ሳይቀበሉ ቤተክርስቲያንን የሚያገለግሉ ሰዎች አሉ። ቤተክርስቲያን አካባቢ መሆን ጥሩ ነው። ቤተክርስቲያንን ማገልገል ጥሩ ነው። ነገር ግን በማወቅም ባለማወቅም አንዳንድ ጊዜ በቤተክርስቲያን በተክሊል ያላገቡ ሰዎች እንደ ማንኛውም ሰው ሆነው ቤተክርስቲያንን ሲያገለግሉ ይታያል። እነዚህ ሰዎች ያው ከቤተክርስቲያን መራቅ የለባቸውም። ለቤተክርስቲያን አገልግሎት መስጠት ተገቢ ነው። ቅዳሴ መሳተፍ፣ ቃለ እግዚአብሔር መስማት፣ ለቤተ ክርስቲያን የሚያስፈልገውን ድጋፍ፣ ማህበራዊ ድጋፍ፣ ኢኮኖሚያዊ ድጋፍ ለቤተ ክርስቲያን መስጠት አስፈላጊ ነው። ወደ ምስጢራት ግን መሄድ አይችሉም። ሳይጋቡ ወይንም በምስጢረ ተክሊል ያልተጋቡ አባላት ወደ ቅዱስ ቁርባን፣ ወደ ምስጢረ ንስሐ መሄድ አይችሉም። ከዚህ ውጭ ግን ቤተክርስቲያንን ሊያገለግሉ ይችላሉ። በቤተክርስቲያን ውስጥ ቅዳሴ ማስቀደስ ጥሩ ነው። ጥሩ ክርስቲያኖች ቢሆኑ እንኳን አንዳንድ ጊዜ ምናልባት ከሚቆርቡ ሰዎች የተሻሉ ክርስቲያኖች ሊሆኑ ይችላሉ። ምናልባት ክርስትና ሕይወታቸው ወይም ኑሯቸው፣ ማህበራዊ ሕይወታቸው፣ ከሌሎች ጋር ያላቸው ግንኙነት ምናልባት ከሚቆርቡ ሰዎች የተሻለ ሊሆን ይችላል። ሆኖም ግን ቅድም እንደጠቀስነው የእነሱ ግንኙነት ከክርስቶስና ከቤተ ክርስቲያን ጋር ያለውን አንድነት ስለማይመስል እነዚህ ሰዎች ተክሊል እስካልሞሉ ድረስ ወደ ምስጢራት መድረስ አይችሉም። እንዲሁም ደግሞ በቤተ ክርስቲያን ውስጥ የሚሰጡ አገልግሎቶችም አሉ። በቤተ ክርስቲያን ውስጥ ለምሳሌ ያህል የምዕመናን ምክር ቤት ሰብሳቢ መሆን አለ። እንዲሁም ደግሞ የማህበራት ሊቀመንበር አለ፣ የጽዋ ማህበር አለ። እነዚህ የመሳሰሉ ነገሮችም አሉና አንድ በተክሊል ያልተጋባ ሰው የምዕመናን ምክር ቤት አባል ሆኖ ወይንም ሊቀመንበር ሆኖ ሊያገለግል ይችላል ወይ? ምናልባት እንደዚሁ የምዕመናን ምክር ቤት አባል ሆኖ ማገልገል ምናልባት በጥያቄ ውስጥ ሊካተት ይችላል። ግን የቤተ ክርስቲያን የምዕመናን ምክር ቤት ሰብሳቢ ሆነ፣ የጽዋ ማህበር ሊቀመንበር ሆነ ወይንም የአንዳንድ ማህበራት መሪ ሆኖ ማገልገል አይችልም። ከዛ ውጭ ግን ሁኔታው እስኪስተካከል ድረስ ሁኔታውን ለማስተካከል ጥረት እያደረገ፣ ጸሎትም እያደረገ፣ የእግዚአብሔርን ፍቃድ እየጠየቀ ከቤተ ክርስቲያን መራቅ የለበትም። ያለበትን ሁኔታ ለማስተካከል ጥረት ማድረግ አለበት። ራሱን አስተካክሎ ወደ ተክሊል ተመልሶ ተክሊል ሞልቶ ከዛ በኋላ ወደ ቁርባንና ወደ አገልግሎት እንዲመለስ እናሳስባለን።
መልካም ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። እንግዲህ በዚህ ፕሮግራም በርካታ የሆኑ ጥያቄዎችን ከእናንተ ከተመልካቾች ወስደን ዛሬ ጥያቄዎችን እያነሳን መልስ እየሰጠን ነው የምንገኘው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ። ከአፍታ ቆይታ በኋላ ተመልሰናል። ውድ ተመልካቾቻችን፣ እንግዲህ እያነሳን ያለነው ርዕስ ከእናንተ ከተመልካቾቻችን የወሰድነውን ጥያቄዎች ነው። በእርግጥ ዛሬ በጣም ጠጠር ያሉ ጥያቄዎች ነው ተነስተው ጠጠር ያሉ መልሶች እየተመለሰ ነው ያለው። በተለይም አሁን ብዙ ጊዜ ቤተክርስቲያን ላይ በጣም active member የሆኑ ሰዎች አሉ። በጣም ከሚገርም በላይ ማለት ነው። ምናልባት እናንተም አጋጥሟችሁ ይሆናል። እነዚህ ሰዎች ግን ያው ሚስጥረ ተክሊልን ጋብቻውን approach ሳያደርጉ ወይም ሳይቀበሉ ግን በቅድም ባልነው በጠቀስነው በማዘጋጃ ቤት ሹምም ይሁን በባህላዊ ተጋብተው እየኖሩ ግን ቤተክርስቲያን በ active member ሆነው ቅዳሴ እየሰሙ፣ መስዋዕተ ቅዳሴ፣ ቃለ እግዚአብሔር እየተካፈሉ፣ እንደዚሁም አልፎ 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 በጥያቄ ነው የማስቀምጠው፣ አሁን እርስዎ የጠቀሱትን high የሆኑ responsibility ዎችን ለመውሰድ የሚዳዱ like የምዕመናን ምክር ቤት ኃላፊም ሊሆን ይችላል። የተለያዩ የማህበራትም figure ያለበት፣ ትልልቅ figure ያለበት ቦታ ላይም ሊሆን ይችላል። እዛ ነገር ላይ ለመሆን የሚፈልጉ፣ ቤተክርስቲያን positive በሆነ መልኩ ለማገልገል የሚፈልጉ ምዕመናኖች አሉ። ግን ደግሞ ቤተክርስቲያን እዚህ ጋር ምን ትላለች? እነዚህ ነገሮች ትፈቅዳለች ወይ? ከዚህም አልፎ ተርፎ ደግሞ በጣም የሚመኙትን ነገር ሚስጥራትን መቀበል ይችላሉ ወይ ብለን ላነሳነው ጥያቄ እንግዲህ አባ የሰጡትን መልስ ሰምተናል። እስቲ በዚህ ላይ ደግሞ አቶ አርጋው ይጨምሩልንና ለተመልካች በጣም ደግሞ በይበልጥ እነዚህ ሰዎች ምን አይነት ነገር ማድረግ አለባቸው? እንግዲህ ይሄ ቤተክርስቲያን ይሄን ይሄን ነው የምትለው፣ ግን ምን አይነት approach መከተል አለባቸው የሚሉትን እርስዎም በዚህ ላይ ቢጨምሩ።
እሺ፣ አመሰግናለሁ። ምናልባት አሁንም ወደዚህ ጥያቄ ከመምጣቴ በፊት ቅድም አባ ባሉት ላይ በመጀመሪያዎቹ ጥያቄ ላይ አንድ ነገር ማለት ፈለግኩ። ምክንያቱም ተመልካቾችም የበለጠ ግንዛቤያቸውን እንዲያሰፉ፣ እነዚህ ጥያቄዎች የሚነሱት ወይም የተነሱት ሕግን ከመፈጸም ብቻ አርገን ባናያቸው ወይንም ምስጢራትን ከመቀበልና ካለመቀበል ጋር ብቻ አብረን ባናያቸው ምን ለማለት ነው? ቅድም በመጀመሪያ ሁለቱ ጥያቄ ላይ ስናነሳ በማዘጋጃ ቤት ሹም፣ በባህላዊ ጋብቻ እንዲሁም ደግሞ መንግስትም አሁን የቤተ ክርስቲያንን ጋብቻ እውቅና የሰጠ ነው ብለናል፣ እውቅና ይሰጣል ብለናል። የዚህ ሁሉ ጥምር ውጤት ምንድን ነው? ምክንያቱም መፈጸሙና ሕጋዊነቱ ብቻ ሳይሆን ውጤቱንም አብረን ማየት አለብንና ቅድም አባም አንስተውታል። ብዙ ጥናቶችም እና እውነታዎችም እንደሚያመለክቱት በተረጋጋ መሰረት ላይ የተመሰረተ ቤተሰብ ሁልጊዜ ለማህበረሰብ እድገት አበባ ነው፣ ፍሬም ነው። በብዙ ባህልም ስናይ መሰረታዊ ባህሎቻቸውን የሚጠብቁ፣ ክርስቲያናዊ ሕይወታቸውን በተረጋጋ መልኩ የሚኖሩ ማህበረሰብ ባለበት ሀገር በሀገር ደረጃ እንኳን ሰላም የሰፈነ ነው፣ መረጋጋት የነገሰበት ነው። ለዚህም ነው ቤተክርስቲያንም አጥብቃ ቤተሰብ የህብረተሰብ መሰረት ነው፣ የማህበረሰብ መሰረት ነው። ማህበረሰብ ደግሞ የትልቁ ህብረተሰብ ትልቁ ጥላ ነው ወይንም ቅርንጫፍ ነው የምትለው። በተረጋጋ ቤተሰብ ውስጥ አመፅ ከሌለ፣ መልካም የሆኑ ነገሮች የሚሸጋገሩ ከሆነ ይህ ጸጥታና ሰላም የምንለው የህግ አካል ራሱ ከመጨናነቅ ያርፋል። በመንግስት ደረጃም አላስፈላጊ ሁከቶች ላይ ከማተኮር ይልቅ ሰላማዊ ስራዎች ላይ፣ ልማት ላይ፣ እድገት ላይ የማተኮሩ አስተዋጽኦ በቤተ ክርስቲያን በኩል ያለው ትልቁና መሰረታዊ ነገር ነው። ስለዚህ እነዚህን ጥያቄዎች ስናይ ህጋዊነቱን ብቻ አይደለም፣ አስተዋጽኦ ነው፣ ከፍሬው ጋር ነው አብረን ማየት ያለብንና ያችን ለመጨመር ነው። ወደ ሁለተኛ ወደዚህ ሶስተኛው ጥያቄ ለመጨመር አባባሉት ላይ የተባሉት ነገሮች እንዳሉ ሆነው እርግጥ ሰዎች ስንባል በተለይ በተለይ በአሁኑ ዘመን በዘመናዊው ዓለም ከቅርብ ካለፉት 50 ወይ 60 ዓመታት ወዲህ የምንኖር ሰዎች እንበል በተለያየ ምክንያት መኖሪያ መሰረታችንን ወይንም ማህበረሰባችንን የለቀቅን ነን። በትምህርት እንበለው፣ በስራ እንበለው፣ በተለያየ ምክንያት። ስለዚህ የመነሻ ቦታችን አንዳንድ ጊዜ ይናጋል እንበል። ለምሳሌ አንድ ሰው ከሰሜን ተነስቶ ደቡብ ሊኖር ይችላል። ከምዕራብ ተነስቶ ምስራቅ ሊኖር ይችላል። በዛ ሰዓት ባለው የተለያዩ ምክንያቶች ምናልባት ቤተክርስቲያን ባለችበት ወይም በሌለችበት አካባቢ የህይወት ሂደት ነውና አንድ ነገር ውስጥ ይገባል፣ ትዳር ሊመሰርት ይችላል። አሁን እኔ እንደምረዳው ከሆነ ምናልባት እዛ ላይ የተለያዩ ችግሮች ሊኖሩ ይችላሉ። የተለያዩ ደግሞ ፍላጎቶችም ሊኖሩ ይችላሉ። ነገር ግን ወደ ቤተክርስቲያን አካባቢ በመጡበት ጊዜ ወይም ቤተክርስቲያን በምትቀርብባቸው ወይም ወደ ቤተክርስቲያን እንቀርባለን ብለው በመጡበት አካባቢ በተቻለ መጠን ቅድም አባ ያሉት እንዳለ ሆኖ በተቻለ መጠን መጀመሪያ በጸሎት በእምነት ሕይወታቸውን ሙሉ ለማድረግ ብጥሩ ጥሩ ይመስለኛል። አለዚያ ግን ምንድነው በአንድ በኩልም ጥሩ ሙሉ አይደለም፣ ጥሩ አይደለም አይደለም ሙሉ አይደለም፣ እዚህ ጋም ደግሞ ሙሉ አይደለም። ያ ደግሞ ምንድነው አንዳንድ ጊዜ ለሌላው ወይም ላሟላው ምዕመን መሰናክል የመሆን እድል ይፈጥራል። በቀጥታም ባይሆን በተዘዋዋሪ፣ በፊት ለፊት ባይሆንም በስተጀርባ እና በተቻለ መጠን ምናልባት ሰብአዊ አቅማቸው ሰብአዊ ብቃታቸው አንዳንድ ኃላፊነቶችን ለመውሰድ የሚያበቃቸው ቢሆንም እንደ ቤተ ክርስቲያን ቅድም ስለው ተክሊል ስንል እንደነበረው ሁሉ አሁንም በቤተ ክርስቲያን ሙሉ ተሳትፎ ለማድረግ በኃላፊነትም በሚፈለጉበት ቦታም ይሁን በምስጢራት ተሳትፎ ለማድረግ በተቻለ መጠን ቤተሰቦቻቸውን በተለይ ባልና ሚስት ወደዚያ መስመር መምጣት ቢችሉ ጥሩ ይመስለኛል። አንዳንድ ጊዜ ግን የምስተዋለው ምንድን ነው? አንዳንድ በቅርብ ርቀት የምናያቸው ነገሮች አሉ። እንደ ቤተሰብ እየኖሩም መፈራራት አለ። ያንቺን ሀሳብ ያንተን ሀሳብ ላለመንካት፣ እኔ ደግሞ እንደፈለኩ እንዲሄድ እንፈቃቀድ አይነት ነገር። ያ ደግሞ ይመስለኛል በቤተክርስቲያን even ወደ ቤተሰብ ብንሄድ አብሮ ለመጸለይም የሚያበቃ አይመስለኝም። አብሮ ለመጸለይ የጋራ የጸሎት ርዕሱ ምን ሊሆን ይችላል? ይሄ ራሱ ችግር ይፈጥር ይመስለኛል እውነታውን ብናይ። ምክንያቱም አሁን በውይይታችን ላይ ትንሽ የተደበቁ እውነታዎችን ማምጣት አለብን። ለማገልገል መፈለጉ አይደለም፣ ቤተክርስቲያን መምጣቱ ብቻ አይደለም። ከዚያ ባሻገር እኮ በቤተሰብ ውስጥ የሚከናወኑ ነገሮች አሉ። ከልጆች ጋር ሰብሰብ ብሎ በጋራ ርዕሰ ጉዳይ ላይ መመካከር፣ መወያየት አለ። በአንድ አይነት የመጽሐፍ ቅዱስ ጥቅስ ላይ አንስቶ በጋራ መወያየት አለ። እዚያ ላይ ይሄ ከምስጢራት ሕይወት ጋር የሚቀራረብ ወይንም የመረዳት አቅሙ የማይቀራረብ ከሆነ ክፍተቱ ይቀጥላል ማለት ነው። ያ ክፍተት ደግሞ ልጆችንም ይነካል። ምክንያቱም ልጆቻችን በቤተሰብ ውስጥ ስንኖር የጋራ ጉዳዮችን እየተወያየን፣ እየተመካከርን፣ እየተረዳዳን ካላሳደግናቸው እነሱን ምን ልናደርጋቸው እንጠብቃለን? አንድ አባት ለምሳሌ እሺ እኔ በራሴ በግሌ ይሄን አይነት አቋም አለኝ ልል እችላለሁ። የልጆቼ አቋም በዛ መንገድ እንዲሄዱ ካልረዳኋቸው ጎድሎ ነኝ። ያንን ጉድለት ይዤ ደግሞ እዚህ ጋር ላገልግል ብል እንደው ይቅርታ ይደረግልኝና ማስመሰል ይሆንብኛል። እና በተቻለ መጠን በዚህ ሁኔታ ላይ ያሉ ቤተሰቦች እነዚህን ማዕቀፋዊ ነገሮችን ማየት መቻል አለባቸው። እንደ ቤተሰብ፣ እንደ ባልና ሚስት፣ እንደ ልጆች አሳዳጊዎች አብረን ስንጓዝ ወዴት አቅጣጫ ነው መሄድ ያለብን? አንዳንድ ጊዜ እኮ ምንድን ነው ለምሳሌ በእሁድ በሰንበት ቀን እንኳን ቤተ ክርስቲያን አብሮ ሄዶ ከተሳተፉ አንድ ነገር ነው። በተለያየ ምክንያት አንዱ ሳይሳተፍ ቀርቶ አንደኛው ሄዶ አስቀድሶ ብመጣ እንኳን ያንን የሰማውን ስብከተ ወንጌል ለቤተሰቡ ማጋራት መቻል አለበት። ያ ነው የእርስ በርስ መደጋገፍንና መመጋገብን የሚያጠናክረው። እርሱም ሰምቶ ዝም፣ እርሷም ሰምታ ዝም፣ ልጆችም ሰምቶ ዝም የሚሉ ከሆነ የት ነው የነዚህ ምናልባት ወደ ሌላ ውስጥ የገባ እንዳልሆነና ስላሴያዊ ፍቅሩ የት ጋር ነው? እና ስለዚህ የዚህ አይነት ሁኔታ ላይ ያሉ ቤተሰቦች እኛ ጣት ጠቋሚዎች ባንሆንም እነዚህን ሁለንተናዊ ነገሮችን እያሰቡ ወደዚያ ወደ አንድነት ማዕቀፉ መጡ ጥሩ ይሆናል ብዬ አስባለሁ።
መልካም፣ በጣም ጥሩ ተመክሮ ነው፣ ጥሩ አስተምህሮ ነው ብዬ ነው የማስበው። ዶክተር ቸሬ የምትጨምረው ነገር ካለ እዚህ ጋር?
Actually ብዙ ነገሩን አባም አቶ አርጋውም አንስተውታል። እኔ ግን ወደ ጥያቄ ልግባና አንድ ጥያቄ ከዚሁ ጋር ተያያዥነት ስላለው፣ እንግዲህ በተመሳሳይ በተለይም አሁን ሁለቱ ጥንዶች ቀድሞ ተጋብተው ቢሆንና ብለን ያነሳነው ጥያቄ እንግዲህ በበቂ ሁኔታ አብራርታችሁታል። ነገር ግን ወላጆቻቸው በእነዚህ ሁለት ጥንዶች ምክንያት የተጋቡ፣ እንግዲህ ቃል ኪዳን ሳይፈጽሙ ተክሊል ሳያደርጉ የተጋቡ ልጆች ወይም ደግሞ ወጣቶች ወላጆቻቸው ግን ከዚህ በፊት ምስጢረ ተክሊልን ምስጢራትን ሲቀበሉ የነበሩ በእነሱ ምክንያት ምስጢራት ይታገዳሉ ወይ?
እንግዲህ ይሄ ምንድን ነው? አንዳንድ ጊዜ እኛ የምንወስዳቸው ውሳኔዎች ወይንም የቤተ ክርስቲያን አባቶች፣ የቤተ ክርስቲያን መሪዎች አስተማሪ ይሆናል፣ ሌሎችን እንደዚሁ ተመሳሳይ ውሳኔ እንዳይወስዱ በማለት እንደዚሁ ወደ ወላጆች የሚሄዱበት ሁኔታ አለና ይሄ እንዲሁም ሌሎች ጥያቄዎችም ሊነሱ ይችላሉ ብዬ ገምታለሁና እንበልና ልጆችስ እንደዚሁ በተመሳሳይ ምስጢራትን ሊቀበሉ ይችላሉ ወይም ከምስጢራት ሊታገዱ ይችላሉ የሚለው ሊነሳ ይችላልና በልጆቻቸው ስህተት፣ በልጆቻቸው ጥፋት፣ አዎ፣ በልጆች ጥፋት ወላጅ አይቀጣም፣ በወላጅ ጥፋት ልጅ አይቀጣም። ወላጆች እንደዚሁ contribute አድርገው እንደሆነ፣ ልጆቹ ወደ ተሳሳተ አካሄድ እንዲሄዱ ሀሳብ ሰጥቶ እንደሆነ፣ አቅጣጫ አስይዘው እንደሆነ፣ እንደዚህ አድርጉ ብለው ድጋፍ የሰጡ እንደሆነ፣ ለመጥፎ ስራ ተባባሪ ከሆኑ ብቻ ወላጆችን እንደዚሁ መግሰጽ ይቻላል፣ መምከር ይቻላል። እንደ ሁኔታው እንግዲህ እንደ በደሉ ደረጃም ወላጆችን መክሰስ መምከር ይቻላል። ነገር ግን ልጆች ባጠፉት፣ ልጆች እንግዲህ ከ18 ዓመት በኋላ ወይም ከ21 ዓመት በኋላ ራሳቸውን ውሳኔ መወሰን ይችላሉና በልጆች ውሳኔ ልጆች ባጠፉት ወላጆችን መቅጣት ተገቢ አይመስለኝም።